አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ ሴቶችም ወንዶችም ሁላችሁ በያላችሁበት የሚሰራ የክርስቶስ ሰላም ይድረሳችሁ። የወደደን እስከ መስቀል ሞት ድረስ በመድረስ የዕዳ በደላችንን ዕዳ በመስቀል ላይ በመክፈሉ የተከፈለለትና የዳነ ሕዝብ ያደረገን ያደረጋችሁ ሁላችሁም ሰላም ጤና የጠበቀን አምላካችን የተመሰገነ ይሁን። እንግዲህ የገሪዛን ቤተሰብን channel subscribe ለማድረግ ስታስቡ መጀመሪያ ላይ button ኑ ላይ ሶስት ደውሎች አሉ። መጀመሪያ ላይ ያለው ስትነኩት ቋሚ ቤተሰብ ያደርጋችኋል። ትምህርቱን ደግሞ ስትጨርሱ ወይም ስትጀምሩ like አድርጉት። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንግዲህ ዛሬ የማማክራችሁ ወይም እንደው ትንሽ ማካፈላችሁ ሀሳብ ምንድን ነው? የምትወጂው ሰው ከእሱ ጋር ለመኖር የምትፈልጊው ሰው በደንብ አንቺን ትኩር ብሎ እንዲያስብሽ በልቡ ውስጥ ቋሚ ስዕል እንድታኖሪ የሚያደርጉ አንዳንድ ነገሮች ማድረግ እንዳለብሽ ነው። ያው እንግዲህ የፍቅር ትልቁ ስኬት ትኩረት ማግኘት ነው። ትኩረት በጣም ትልቁ ነገር ነው። ሕፃናት በወላጆቻቸው ትኩረት እንደሚፈልጉ ኳስ ተጫዋቾች ሁልጊዜም ቢሆን በተለይ ግብ ጠባቂው ግብ እንዳይገባበት ትኩረት ሰጥቶ ኳሷን እንደሚከታተል አንቺም የምትወጂው ልጅ ስለ አንቺ እያሰበ በደንብ እንዲከታተልሽ የኔ ነው ወይም የኔ በሆነ ብለሽ የምታስቢው ሰው አንቺ እንዲሆን እሱም እንደዚሁ አንተም እንደዚሁ የአንተ እንድትሆን የምትፈልጋት ሴት ትኩረት ውስጥ እንድትከትል ሊያደርጉ የሚችሉ አንዳንድ ነጥቦችን ነው የምንነጋገረው። የመጀመሪያው በጣም ወሳኙ ነገር ምንድን ነው? እግዚአብሔርን የምትፈሪ ሁኚ። በየትኛውም እምነት ውስጥ ብትሆኚ ግን እግዚአብሔርን የምትፈሪ ሴት ሁኚ። እግዚአብሔርን የሚፈሩ ሴቶች ሁልጊዜ ብዙ percent ውበታቸው ይጨምራል ይባላል። ወንዶች ጨዋ ሆነውም ኖረው ዘለውም ቢሆን ቢመጡ የሚፈልጉት እግዚአብሔርን የምትፈራና በእምነት ጉዳይ ከነሱ የምትሻል ሴት ቢያገቡ ነው። ምክንያቱም የአሁኑ ዘመን በጣም ታማኝነትና መታዘዝን የሚፈልግ ዘመን ስለሆነ እግዚአብሔርን የምትፈራ ሴት ካልሆነች በስተቀር ይህንን ታሟላለች ብሎ ስለማያስቡ፣ እንደውም የብዙ ወንዶች ስውር ፍርሃት እግዚአብሔርን የማትፈራ ደፋር ሴት ታጋጥመኛለች የማለት ነው፣ የማይናገሩት ነገር ነው እንጂ ስውር ፍርሃታቸው እሱ ነውና እግዚአብሔርን መፍራትሽ፣ እግዚአብሔርን ማክበርሽ፣ ለእግዚአብሔር የምትሰጪው ቦታ፣ ለቃሉ የምትሰጪው ቦታ በጣም ወሳኝነት አለው እና የአንቺና የእሱን ግንኙነት ትክክለኛ ጽኑ ያለ እንዲሆን ያደርገዋል። ይህ ማለት ግን ማስመሰል ሳትሆኝ መሆን ደግሞ አይደለም። እሱ ደግሞ እየበለጠ ሊያሸሸው ይችላል። ሰው ሲያስመስልና genuine እውነተኛ ሲሆን ይለያያል። እና የእውነት እግዚአብሔርን የምትፈሪ የምትጸልይበት ሰዓት፣ ቤተክርስቲያን የምትሄጂበት ሰዓት፣ ወንጌል የምታነቢበት ሰዓት ለይተሽ ማስቀመጥ አለብሽ እና እግዚአብሔርም ከአንቺ ጋር ይሆናል። የምታምኚው አምላክ ይረዳሻል፣ ፍቅርሽን ያከናውንልሻል። ስለዚህ እግዚአብሔርን መፍራት በጣም ትልቁና ወሳኙ የአንቺን ውበት ከፍ አድርጎ የሚጨምር ነገር መሆኑን አስቢና እግዚአብሔርን የምትፈራዋን ሴት ወንድ ልጅ እንደ ቀልድ ተራ ሴት አድርጎ ሊያያት አይችልም። ይሄን ማወቅ አለብሽ። ሁለተኛው ነገር ምንድነው? ትንሽ ራቅ ማለት፣ ይህ ጥብቅ ብሎ እስክሰለች ድረስ በተለይ እስክትጋቡ ድረስ ባለው ግንኙነት ትንሽ ጠፋ ማለት፣ አንዳንድ ጊዜ ስሜቱን በደንብ መጎተት። ሰው በባህሪው የራቀውን መከተል የሚወድ ነው፣ የጠፋበትን መፈለግ የሚወድ ነው። ይሄ ማለት ግን ዝም ብሎ አድክሚው እየራቅሽው ጥፊ እያልኩ ሳይሆን ግን የእግዚአብሔር ቃል ወደ ባልንጀራ ቤት አብዝተህ ስትመላለስ መንገድ ይደርቃል ይላል። ልክ የእግዚአብሔርን ቃል እንደሚናገር አንቺ በየቀኑ በየቀኑ ጠዋትም ማታም ከሰዓትም ምናምን ካላገኘው ካላየው የምትይው አትሁኝ። የሆነ ሰዓት ላይ ትንሽ ጠፋ በል በይ። ጠፋ ማለት ደግሞ ሲባል የምትሰሪው ነገር፣ ሶስተኛው ነገር የምትማሪው ወይም የምትሰሪው ነገር ይኑርሽ እና ስራ ይኑርሽ። ስራ ያላት ሴት በጣም ጥንካሬዋን ታሳያለች። ያቺ ምሳሌ 31 ላይ ያለችዋን ልባም ሴት ለምንድን ነው ያመሰገናት ጠቢቡ ሰለሞን? ያ ጠቢቡ ሰው ሰለሞን አይደለም በእርግጥ ያመሰገናት፣ ግን ለምንድን ነው ያችን ሴት በዚህ ልክ የተመሰገነችው ብለሽ ብታጠኚ ሕይወቷ ነው። የሚገርም ሕይወት ነበራት። እስቲ እንያት አንዳንድ ነገሮቿና ይሄ ምንድነው አንቺን ብትሆኚ ልባማ ሴት ስትሆኚ እንደዚሁ በጣም busy መሆን አለብሽ፣ መስራት አለብሽ። ለምሳሌ ልባሟ ሴት ከቀይ ዕንቁ የምትበልጥበት ብዙ ምክንያቶች አሏት። የበግ ጠጉርና የተልባ እግር ትፈልጋለች። በእጆቿም ደስ ብሏት ትሰራለች። እርሷም እንደ ነጋዴ መርከብ ናት። ከሩቅ አገር ምግብ ትሰበስባለች፣ ትሸምናለች፣ ትነግዳለች።
እንደገና ትገብራለች። ገበሬ ነች። ሌሊት ትነሳለች፣ ቤቷን manage ታደርጋለች። ለቤቷም ሰዎች ምግብ ትሰጣለች፣ ለገረዶቿም ተግባር ትሰጣለች። እርሻዋን ተመልክታ ትገዛለች፣ ታርሳለች። ይሄ ገበሬ ብትሏት ገበሬ ነች፣ ነጋዴ ብትሏት ነጋዴ ናት፣ ፈታይ ብትሏት ፈታይ ናት። ምንድነው ይሄ ጥንካሬዋን፣ ይቺ ሴት ውብና ቆንጆ ያደረጋት ጥንካሬዋን መስራት መቻሏ ነው። እና የሆነ እየሰራሽ ራስሽን ደበቅ አንዳንዴ ሰወር ማድረግ፣ እንዲፈልግሽ ሁኔታዎችን ማመቻቸት፣ እንዲህ በደንብ ትኩረት ሰጥቶ እንዲያስብሽና እንዲፈልግሽ ጊዜ ወስደሽ በደንብ ማሰብ ይኖርብሻል። ይሄም በደንብ አድርገሽ መጠንቀቅ ይኖርብሻል። ከዛ ውጪ ከአንቺ ጋር በመሆኑ ውጤት ያለው ትርፋማ እንደሚሆን እንዲያስብ አድርጊው። በቃ ትልቅ ነገር አንቺ ትልቅ ሴት እንደሆንሽ፣ ትልቅ አሴት እንደሆንሽ እንዲረዳ አድርጊው። በመንፈሳዊ ሕይወትሽም ባለሽ ነገር የምትሰጪው ነገር ሲኖር፣ ፍቅርንም በመስጠት ስትታመኝ፣ ታማኝነትሽንም እንደዚህ በመስጠት ስትታመኝ፣ በስራም ስትታመኝ በጣም ትልቅ ነገር ነው። ይሄ በጣም ትልቅ ክብር ነው ላንቺ እና እሱ ከአንቺ ጋር በመሆኑ ይሄን ትልቅ ክብርሽን ስብዕናሽን የእሱ በማድረጉ እንዲደሰት ሁሌ እንዲያስብሽ ያደርገዋል። ድካሙን በታየው ጊዜ ሰዎች ደካማ ጎን፣ በዙሪያ ያሉ ሴቶች፣ በዙሪያ ያሉ ሰዎች ደካማ ጎን በታየው ጊዜ ሁሌ አንቺን እንዲያስብ ማድረግ መቻል አለብሽ፣ በመብለጥ ማለት ነው። ያ ብዙ ጊዜ ተቃራኒው መንገድ የሚመርጡ ናቸው አብዛኞቹ ሴቶች። አይተሽ ከሆነ በመውቀስ፣ እንደው በጣም ሙጭጭ በማለት ጥበብ በጎደለው መንገድ ነው መያዝ የሚፈልጉት፣ በማስጠናት፣ በመከታተል፣ በመሰለል። እነዚህ ነገሮች ከንቱ ናቸው በፍጹም። የምትወጂውን ሰው ልብ ውስጥ እንድትነግሽ የሚያደርግሽ አሁን ያልኩሽ አይነት ለእሱ ያለሽ ክብር፣ ከእሱ ጋር ስትሆኝ የምትሰጪው ክብር፣ የምታዳምጪው፣ የምትሰጪው ቃሉን በማዳመጥሽ ምቾት እንዲሰማው የምታደርጊው መሆን አለብሽ። ወንዶች ለምንድን ነው ሴቶች አለቆች ጸሐፊዎችን የሚቀጥሩት? ስለሚያዳምጧቸው ነው፣ ስለሚሰሟቸው ነው። ወንዶች አንዳንዴ ይከላከሉ፣ ሴቶች ግን ያዳምጧቸዋል፣ ያከብሯቸዋል። ሴትን በመሆንሽ አንቺ ለእሱ የምትሰጪው ክብር ልብ ውስጥ እንድትቀሪ ሊያደርግሽ ይችላል። እና የምታደርጊለት ነገር ነው የሚወስነው አንቺን እንዲናፍቅሽ እንዲወድሽ የሚያደርገው። ግን በጥንቃቄ ዝም ብለሽ በመገኘትም አይደለም። በቃ no የምትይው ነገር ሲኖርሽ፣ ልክ ያልሆነ ነገር ልክ አይደለም ስትይ፣ ግትር ሆነሽም አይደለም፣ ጭራሽ ልጥፋ ብለሽ እስክትረሺ ድረስ መጥፋትም አይደለም። በሚዛን ሁሉን ነገር በሚዛን የምትይዝ ጠንካራ ሴት በመሆን ልብሽ ከሱ ልብ ጋር እንዲገናኝ፣ ልቡ ባንቺ ውስጥ እንዲኖር፣ እንዲሁም ደግሞ በልቡ ላይ ተስረሽ እንድትኖሪ ያደርግሻል ማለት ነውና እንዲያስብሽ፣ እንዲናፍቅሽ፣ መልሶ እንደው ትቶ እንኳን ከሄደ እንዲመለስ የሚያደርገው ይሄን እነዚህን በጣም ጥሩ ጥሩ ነገሮችን በማድረግሽ መሆኑን ማሰብ ይኖርብሻል። እግዚአብሔር ይባርካችሁ፣ ሀሳባችሁን፣ ተስፋ ምኞታችሁን ይባርክ። የእግዚአብሔር ቸርነት ይጠብቃችሁ፣ ፍቅራችሁን፣ ኑሯችሁን፣ ትዳራችሁን ሁሉ ይባርክላችሁ። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና እምሹ።